بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. የተወደዳችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። በዚች አጭር ፕሮግራም የማስታውሳችሁ ምንድነው? ሐቂቀቱ ዱንያ ወልአኺራ፣ የዱንያና የአኺራን ምንነት ማስታወስ ነው የፈለግኩት። እንደምታዩት ዱንያ ስብጥር ናት። ሀብታም አለ፣ ደሃ አለ፣ ጤነኛ አለ፣ የታመመ አለ፣ ወጣት አለ፣ ያረጀ፣ ሁሉም ይኖራታል። ግን መሸጋገር ነው፣ ድልድይ ናት ዱንያ። አላህ Subhanahu Wa Ta'ala በቁርአኑ ስለ ዱንያ ሲናገር إنما مثل الحياة الدنيا كماء أنزلناه من السماء فاختلط به نبات الأرض። የዱንያ ህይወት ምሳሌ ከሰማይ እንዳወረድነው ውሃና የምድር ተክል እንደተቀላቀለበት ነው። فاختلط به نبات الأرض። ከዛ በኋላ ያ ተክል ትንሽ ቆይቶ فأصبح هشيما تذروه الرياح ይላል። ንፋሶች የሚበትኑት ድቃቂ ይሆናል አለ። ሰውም ከዛ የተለየ አይደለም። ሁሉም መጨረሻው ወደዚች ምድር መመለስ ነው። አላሁ ዐዘ ወጀል እንዳለው منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى። ከእርሷ ፈጠርናችሁ፣ ወደ እሷ እንመልሳችኋለን፣ ከእሷውም ደግሞ ወደ ህይወት ድጋሜ እንመልሳችኋለን በሌላኛው ጊዜ ይላል በአኺራ። ግን ስንቶቻችን ነን የዱንያን ምንነት ተረድተን ለአኺራ እየሰራን ያለነው ተብሎ ሲታሰብ ብዙዎቻችን ቅድሚያ የሰጠነው ለዱንያ ነው። አላህ በቁርአኑ እንደነገረን ማለት ነው። በል ትؤثሩነ الحياة الدنيا፣ ይልቁንስ እናንተ የዱንያን ህይወት ታስቀድማላችሁ። فأما من طغى وآثر الحياة الدنيا፣ ወሰን ያለፈና የዱንያን ህይወት የመረጠ ሰው فإن الجحيم هي المأوى፣ የሱ መኖሪያው ጀሃነም ናት ነው የሚለው። ይሄ በጣም ከባድ ነገር ነው። ብዙዎቻችን እንዘነጋዋለን። በዓለማዊ ህይወት ሁሌ እንደሮጥ ነው፣ ጠዋት ማታ እንደተንከራተትን ከአላህ ከረበል ዓለሚን የተላከልንን ቁርአንን እንኳ ሳናነበው እንዲሁ መልእክቱንም ሳንመከርበትና ሳንገሰጽበት የተሰጠችን የዱንያ ቆይታ ታልቃለች። የአላህ ትልቁ አደራ ይሄ ኪታብ ነው። አላህ ዐዘ ወጀል በቁርአኑ አደራ ያለንን ይሄንን إن هذا القرآن يهدي للتي هي أقوم፣ ይሄ ቁርአን ቀጥተኛ ወደ ሆነው መንገድ ይመራል። ويبشر الذين آمنوا وعملوا الصالحات أن لهم أجرا كبيرا፣ ያመኑና መልካም ሰሪዎችን ትልቅ ዋጋ እንደተዘጋጀላቸውም ያበስራል ይላል። ቁርአን فيه نبأ ما قبلنا وخبر ما بعدنا وحكم ما بيننا፣ ከበፊታችን የነበሩ ህዝቦች ታሪክ ያለበት፣ የወደፊት ደግሞ ትንቢትና ጣፋንታ ሰዎች ጀነቱ ጀነት የጀሃነሙ ጀሃነም እስከሚያርፍ ድረስ ያለው የተነገረበት፣ በመካከላችን አኗኗራችንን የሚያስተምር ሁለገብ ሁሉን አቀፍ የሆነ የእኛን ችግር ለእኛ የሚነግረን፣ እንዴት መፍታት እንዳለብን እንዴት ማስተካከል እንዳለብን የሚያስተምረን ልዩ መጽሐፍ አላህ ረብል ዓለሚን ከሰማይ አውርዶልናል። ይሄን መጽሐፍ ይሄን ኪታብ እስካልተከተሉ ድረስ የሰው ልጆች ህይወታቸው ማለትም ዓለማዊ ህይወታቸው ራሱ ውጥንቅጥ ውስጥ ከመኖር አይወገድም ዘላለም። ለዱንያም ሰዓዳ ለአኺራም ጀና ለመግባት ወሳኝ የሆነ የረብል ዓለሚን ሪሳላ ነውና ዱንያን ብቻ ማሳደድ ሳይሆን እስቲ ለአኺራዬስ ምን ልስራ፣ ለዱንያዬስ እንዴት ልኑር ብለን ማማከር የሚገባን ቁርአንን ነው። ብዙ ወሬ ላወራ አስቤ አይደለም ዛሬ እዚች እንትን ያልኩት፣ ይችን መልእክት እንድታዳምጡኝ ነው። ዱንያን ሳይሆን አኺራን ቅድሚያ እንስጥ። አዎ ዱንያ ላይ እንኖራለን። ስንኖርም መስራትም መንቀሳቀስም ተፈቅዶልናል፣ ታዘናልን። አላህ በቁርአኑ እንዳለው قل هي للذين آمنوا في الحياة الدنيا ነው የሚለው። መልካም ነገሮች ሁሉ በዱንያ ህይወትም ለአማኞች ነው፣ ግን ግብ አይደሉም፣ መዳረሻ ናቸው። ወደ አኺራ ስንቅ እንድንይዝባቸው ነው። ጊዜውም ሆነ ቁሳቁሱ ማቴሪያሉ የተለገሰን ለዛኛው ዓለም እንድንሰራ ነው። ለዛኛው ዓለም ለመስራት ደግሞ እንዴት አድርገን እንስራ፣ ለምንድን ነው የተኸለቅነው ብለን ለማወቅ ካሰብን ወደዚህ ቁርአን መመለስ ነው። ሁላችንም تحت الأرض የምንገባ ሰዎች ነን። ስልጣን ቢኖረን፣ ህንጻ ብናንጽ፣ ገንዘብ ብናከማች፣ ምን ብንል አላህ Subhanahu Wa Ta'ala በባሪያዎቹ መካከል በዚህ ነገር እኩልነትን ሰጥቷል። ኩሉ ነፍስን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ቀማሽ ናት ነው የሚለው። ፈመን ዙሕዚሐ ዐን ናሪ ወኡድኺለ አልጀነተ ፈቀድ ፋዝ፣ ከእሳት አላህ ያራቀውና ጀነት መግባት የቻለ በእርግጥም ተሳካለት ይላል። ይሄ ነው የስኬት ምስጢር። ለዚህ ነገር እንስራ፣ እንትጋ። ዛሬ ጊዜ ሳያልፍ በፊት፣ የህይወት ጉዞ ሳትጠናቀቅ በፊት፣ ሳይበጠስ በፊት አሁን ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት اغتنم خمسا قبل خمس አሉ። አምስት ነገር ከአምስት ነገር በፊት ተሻማ። شبابك قبل هرمك፣ ከማርጀትህ በፊት ወጣትነትህን፣ በወጣትነትህ የምታፈራው ነገር ነው አንተ ትልቅ ስትሆን አንተን የሚከተልና የሚጠቅምህ። وصحتك قبل سقمك፣ ከመታመምህ በፊት ደግሞ ጤንነትህን ተጠቀመው ለቁም ነገር። وفراغك قبل شغلك፣ ባተሌ ሳትሆን በፊት ክፍት ጊዜህን ደግሞ በቁም ነገር ተጠቀመው ይላል። وغناك قبل فقرك፣ ሀብትህን ከመደህየትህ በፊት። ሀብት ያለው ሰው ሁሉ ሀብቱ ዘላለም አብሮት አይኖርም። እንደው ዱንያ ላይ ያለ ባትነጥለው እንኳ እሱ ተነጥሏት ይሄዳል። አከማችቶ አከማችቶ ለሌላ ሰው አሳልፎ ጥሎ ይሄዳልና ሀብትህን ለአኺራ አውለው። ምን ያደርግልሃል እስቲ አከማችተው በአንተ ስም ብዙ ገንዘብ ስለተቀመጠ፣ አካውንት ላይ ስለተከማቸ ዱንያም ላይ አልተጠቀምክበትም፣ አኺራም ሳትጠቀምበት እንዳትቀር እሱን ተሻማ። وحياتك قبل موتك፣ وحياتك قبل موتك፣ ከህልፈትህ በፊት ከመሞትህ በፊት ህይወትህን ተጠቀመው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ አደራቸው ነው። የእሳቸውን አደራ አስተላልፍ ያለው በዚህ ወቅት ከዚህ በላይ መናገር አልችልም። የተነገረው ግን ትልቅ ቁም ነገር ነው። ትልቅ ቁም ነገር መሆኑን አስባችሁ ስራ ላይ እንድታውሉ ምክሬ ነው። እኔንም በተናገርኩት ተጠቃሚ አላህ አድርገኝ፣ እናንተንም በሰማችሁት ተጠቃሚ አላህ ያድርጋችሁ። وصلى الله وسلم وبارك على نبينا محمد وعلى آله وصحبه، والسلام عليكم ورحمة الله تعالى وبركاته.